ብርቱካኖች እንዴት ናችሁ? በስመ አብ እንዴት ከባድ ነው ቪዲዮ መስራት። ይሄ የመጀመሪያ ቪዲዮ ነው ዩቲዩብ ላይ፣ በጣም ነው የከበደኝ። እንደምንም ብዬ ግን ሞክሬ ሰርቼላችኋለሁኝ እና ጥያቄ ጠይቁኝ ብዬ ነበረ። ጥያቄ በጠየቃችሁኝ መሰረት መልስ ለመመለስ ነው የመጣሁትኝ። ከዛ በፊት ግን፣ ከመመለሴ በፊት ግን መልካም ጾም ብያለሁ ለሙስሊም እህት ወንድሞቻችንም ለኦርቶዶክስ እምነት ተከታዮችም በአጠቃላይ መልካም ጾም ብያለሁ። የጾም የጾም የሆነ ጥያቄያችሁን ነው የምመልስላችሁ። የመጀመሪያው ጥያቄ ኬም ትባላለች እህታችን ምን ብላ ጠይቃኛለች? ታዋቂ እሆናለሁ ብለሽ አስበሽ ታውቂያለሽ? ወይም ደግሞ ታዋቂ የመሆን ፍላጎት ነበረሽ ወይ? ከከባዱ ጥያቄ ነው እንግዲህ የምመልሰው። አስቤ አላቅም፣ ነኝም ደግሞ ብዬም አላስብም። Like እኔ ታዋቂ ነኝ ብዬ አስቤ አላቅም። Like ሰው የሚያቀኛል ብዬ አስቤ አላቅም። እንደ ማንኛውም social media እንደሚጠቀም ሰው እጠቀማለሁ። የሚያውቁኝ ሰዎች አሉ። አዎ የሚያውቁኝ ሰዎች አሉ። እኔ የማውቃቸው ሰዎች አሉ። እና yeah አስቤም አላቅም፣ ነኝም ብዬም አላቅም። ምናልባት ብዬ ይሆናል፣ አላስታውስም። ብቻ ሁለተኛው ጠያቂያችን ሂዊ ትባላለች። እህቴ ሂዊ የጠየቀችኝ እኔ የምልሽ እብደትሽን በጣም ስወደው ኡፍ ብላለች። የታደለ ያገባሽ ሚስጥሩ ንገሪን ነው። እኔ እንግዲህ እብድነት ይወደዳል ብዬ አስቤ አላቅም። እብድ የሆነ ሰው እንዳውም ቁም ነገር የለውም ተብሎ ነው የሚታስበው እና ወንድ ልጅ ደግሞ የምታብድ ሴት አይወድም። Especially የአበሻ ወንዶች ማለት ነው። በጣም innocent የሆነች፣ እንዴት ነው፣ ጨዋ የሆነች፣ አንገቷን የደፋች ምናምን ምናምን አይነት ሴት ነው የሚወደው። ያንን ነው የማውቀውና እኔ እንጃ ብቻ አመሰግናለሁ ነው የምለው። ሶስተኛ ጠያቂያችን I think ምስክር ተስፋዬ ነው የሚለው። ምን ብላ ነው የጠየቀችን? እህቴ ሴት ናት ስገምት። በህይወትሽ ግራ ገብቶሽ ያውቃል? በደንብ ግራ ገብቶኝ ያውቃል። በደንብ ማለት ነው። Like የምወዳቸው ሰዎች ለምንድን ነው የሚጎዱኝ? እኔ የምሆንላቸው ሰዎች ለምንድን ነው የሚጎዱኝ ብዬ like ለራሴ ግራ ተጋብቼ አውቃለሁ። ወይም ደግሞ እኔ በወደድኳቸው መጠን ለምን አይወዱኝም የሚል ግራ ተጋብቼ አውቃለሁኝ። እስከማውቀው ድረስ እንደዛ ነው። ቀጣይ ጠያቂያችን like vlog ስሪልን ነው። እሰራላችኋለሁ። ከዚህ ቪዲዮ በኋላ፣ አሚራ ናት የጠየቀችው። ከዚህ ቪዲዮ በኋላ ለመስራት እሞክራለሁ። በብዙ ነገር እንገናኛለን ብዬ ነው የማስበው። ሶስተኛ ጠያቂያችን ስዊት የምትባል ልጅ ናት። ፍቅረኛ አለሽ ወይ ነው። ፍቅረኛ አለሽ ወይ? ከባድ ጥያቄ ነው። ከባድ ጥያቄ ነው። ከበድ ያለ ጥያቄ ነው። አስቤ አሰላስዬ ውሸቴን ነው። አለኝ፣ ጓደኛ አለኝ። እንዳታሳጡኝ ውሽማ በማለት ነው ያዋሸኋችሁ። ውሸቴን ነው። አይ አለኝ፣ ፍቅረኛ አለኝ። ሌላ ጥያቄ ምንድን ነው? ካረግሻቸው በኋላ የእንትን የምትያቸው፣ ባላረኳቸው የምትያቸው ነገሮች። ሰውን block የማድረግ ፈጣን ነኝ፣ ፈጣን ነኝ። ቶሎ ነው block የማደርገው። ቶሎ አላዳምጥም። ያ ትልቅ ችግር አለብኝ። ያ ነው በቃ ቶሎ ባላደርጋቸው፣ ቶሎ ብዬ ለውሳኔ ችኩል ነኝ። በቃ የሆነ ነገር ካየው ቶሎ ነው የሚያስከፋኝ የሚያስቀይመኝ እና ቀጥታ ወደ ውሳኔ ነው የምሄደው። ከዛ በኋላ ደግሞ ከተታረቅኩ በኋላ ደግሞ ከዛ ሰው ጋር ከተስማማው ለምን ይህንን አደረግኩ ብዬ ደግሞ እበሳጫለሁ። እሺ ሌላው እህቴ ትዕግስት ትባላለች። ምን ብላ ነው ያለችኝ? እኔ ቤታ ጥያቄ ሳይሆን አስተያየት ነው ያለኝ። አስተያየትን መስጠት ትችላላችሁ፣ ችግር የለውም። ለሰው ብለሽ አትጣይ፣ የዋህ ስለሆንሽ ነው ብላኛለች። ይሄ የዋህነት ነው ብዬ አላስብም፣ ግን እህቴ እንደዛ ካሰበች ምንም ማድረግ አልችልም። እኔ ምንድን ነው ለሰው ብዬ መጣላት ሳይሆን ጓደኛ ከሆኑ፣ የሆነ ሰው ጓደኛ ከሆነኝ ወይም ደግሞ ቤተሰብ ከሆነኝ እንዲጠቃ አልፈልግም። የእኔ ሰው ነው ብዬ ስለማስብ ማለት ነው። ለዛ ነው protect ለማድረግ፣ ያን ሰው ለመጠበቅ ነው የምጣጣረው እና ይሄ የዋህነት አልልም፣ ግን ካላችሁት እሺ እቀበላለሁ። እህታችን ሊያ please please ብላ ነው፣ በቃ መሯት አልመሰለኝ። ለማንም ሰው አትመልሺ፣ ጠላቶችሽን የሚናደዱትኝ አንቺ ዝም ስትይና ስትስቂ ነው። ትክክል፣ ይሄ ምንም አልዋሻችሁም። ግን ምንድነው አንዳንዴ ሰው ልጅ ዝም ስትሉት፣ በተለይ especially ሀበሻ ዝም ስትሉት የፈራችሁት ነው መስሎ የሚታያችሁን። አንዳንዴ ማንነታችሁን ማሳየት አለባችሁ። ማንንም እንደማትፈሩ በደንብ አድርጋችሁ መመለስ እንደምትችሉ ለሀበሻ ማሳየት አለባችሁ ብዬ ነው የማምነው። ሁሌ ወጥቶ መመላለስ መሰዳደብ ጥሩ ባይሆንም ግን አንዳንዴ ግን ወጥታችሁ ማሳየት አለባችሁ ነው የምለው እና አትፍሩ፣ ወጥታችሁ አሳዩ። ረቂቅ እህቴ ምን አለች? ወንዶች የላችሁም እንዴ? ሴቶች ብቻ ናችሁ የምትጠይቁትኝ? ወንዶች ጠያቂ አይደላችሁም እንዴ?
ቤታዬ በጣም ነው የምወድሽ፣ እኔም እወዳችኋለሁ። በህይወትሽ ትልቅ ቦታ ያለሽ ሰው ማን ነው? ሰው ብላ ስለጠየቀችኝ ነው። ያው አንደኛ ፈጣሪ ነው፣ የታወቀ ነው። ቦታ ያለኝ ለፈጣሪ ነው። ሲቀጥል ግን አባቴ እና እህት ወንድሞቼ ቦታ አለኝ። ለአባቴም በጣም ነው ሞቼ የምወደው፣ ወንድምና እህቶቼንም እንደዛ በአባቴ እኩል ነው የምወዳቸው። በቃ ቤተሰቦቼ፣ ሀገር ቤትም ያሉ ቤተሰቦቼ እና ይሄ ሚስጥር ነው። ለአንድ ሰው አለ ግን አልናገርም።
Oh my God.
ይሄ guys ከጠላት የመጣ ጥያቄ ነው። የኔ ውድ እድሜ ስንት ነው? መቼ ነው ጎንደር የምትመጪው? እንዳገኝሽ ነው። እድሜን ከምትጠይቂኝ ተኩሰሽ ግደኝ፣ ወይም ደግሞ እንደ ዶሮ እንዲህ አገላብጠሽ ገምቺኝ፣ በራስሽ አገማመት ማለት ነው። ጎንደር መቼ ነው የምመጪው? ሀገራችን ሰላም ሲሆን ጎንደር መምጣቴ አይቀርም። የእናንተን ደግሞ አቀባበል ማየት ትፈልጋለሁ፣ እንዴት እንደምትቀበሉኝ መምጣቴ አይቀርም። ሁለተኛ ቪዲዮ ሰራላችኋለሁ። ብዙ ጥያቄ ስለሆነ ነው። ይሄኛው ጥያቄ ወንድ ነው መሰለኝ፣ ፊሽ ይላል። እንዴት ከኢትዮጵያ ወጣሽ? ጥሩ ጥያቄ ነው። እንዴት ወጣሽ? በሰማይ በርሬ። እንዴት ወጣሽ? ጥሩ ጥያቄ። ቤተሰቦች፣ አባቴ ነው አሜሪካ፣ እሱ ቀድሞኝ ሄደ፣ ይዞ የመጣ ቤተሰቦቼ ናቸው አሜሪካ ይዘውኝ የመጡት። አመሰግናለሁ። አንድ እህታችን ደግሞ "Show us your perfume collection" ብላለች። አይቀርም፣ እሱን ደግሞ በሌላ ቪዲዮ። ብዙዎቻችሁ አሁን እንደዚህ makeup tutorial አለ እያላችሁኝ ያላችሁ፣ get ready with me ምናምን የሚል ቪዲዮ፣ reaction vlog like ብዙ ነው የጠየቃችሁኝ ማለት ነው። እሱንም እሰራላችኋለሁኝ። አሁን just ጥያቄ የምትፈልጉትን ጥያቄ ልመልስላችሁ ነው። ብዙ የጠየቃችሁኝ ያላችሁ የሁላችሁንም ጥያቄ ባልመልስም ግን ሁለተኛ ቪዲዮ ሰርቼ ለመመለስ እሞክራለሁ። ብዙ ጥያቄ ነው የጠየቃችሁኝና በደንብ በደንብ active ሆኜ በደንብ ዩቲዩብ ላይ ለመስራት እሞክራለሁኝ። ለጥያቄያችሁ ሁላችሁም ለጠየቃችሁኝ በጣም ነው የማመሰግነው። እንግዲህ በበቂ ሁኔታ የመለስኩ ይመስለኛል። ብዙ ነው የጠየቃችሁኝ። ቀስ በቀስ እያደረግኩ ደግሞ መልስላችኋለሁኝ። በቀጣይ ደግሞ ይዤላችሁ እንድመጣ የምትፈልጉ ካለም ጥያቄ ላይ የሚጠይቃችሁኝ ያላችሁ እንደዛ ይዤ እመጣለሁ። በቀጣይ እስክንገናኝ ድረስ እወዳችኋለሁ። ዩቲዩብ ደግሞ ቆይ ከመምጣቴ በፊት ዩቲዩብ ክፈቺ ብላችሁ ያበረታታችሁኝ ደግሞ ሁላችሁንም በጣም ነው የማመሰግነው። ስንት ዓመት social media ላይ ተዘብዝፌ አስቤው አላቅም ነበርና በጣም ነው የማመሰግነው። በቀጣይ እስክንገናኝ ድረስ ባላችሁበት ሰላም ሁኑ። ቻው ፍቅሮቼ።